ጾም የምንጾመው ልብ ብላችሁ ስሙ የእግዚአብሔር ሰዎች፣ ጾም የምንጾመው ሕግ ስለሆነብን አይደለም። ሕግ ስለሆነብን። አንዳንድ ሰዎች ምን ይላሉ? ከኦርቶዶክስ እምነት ውጭ የሆኑ ሰዎች ምንድን ነው የሚሉት? ጾምን እንደ ሕግ እንደ ሸክም ይቆጥሩታል። ጾም የራስን መልክ ያለማጥፋት ጉዳይ ነው። መላካዊ መልክ ስላለን መልኬ እንዳይጠፋ፣ መብል እንዳያዳፍነው፣ የመብል ትቢያ እንዳይወርሰው፣ እንዳልዝግ፣ መላካዊ መልኬ እንዲገለጥ ነው የምጾመው። ሰብአዊ ጠባይ እንዲገለጥ። ሰብአዊነት ሰውነት ሰማያዊነት ነው። ሰውነት ማለት ፍጹምነት ነው። ስጋ ለነፍስ አስገዝቶ ሰው ማለት ሰባት ማለት፣ ሰባት ማለት ፍጹም ማለት ነው። ሳብ እኮ ነው፣ ፍጹም ማለት ነው። ፍጹምነት ደግሞ ከዚህ ዓለም ነገር መላቀቅ፣ ነፃ መውጣት ማለት ነው። ስለዚህ ጾም ወደ ትክክለኛ ተፈጥሯችን የሚመልሰን፣ ወደ ትክክለኛው መዳረሻችን የሚወስደን የሕይወት ጎዳና ነው ማለት ነው። ጾምን ምን ወለዳት ብትሉኝ ሃይማኖት ይወልዳታል ማለት ነው። ጾምን ሃይማኖት ይወልዳታል። ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 6 እንዲህ ብሎ ይናገራል። ብፁዓን እለ ይርህቡ ይእዜ እስመ እሙንቱ ይጸግቡ። ዛሬ የሚራቡ ሰዎች ንዑዳን ክቡራን ናቸው። ዛሬ የሚራቡ ሰዎች ብፁዓን ናቸው፣ እነርሱ ይጠግባሉና ይላል። የሚራቡ ሰዎች ብፁዓን ናቸው ይላል። ብፁዓን ማለት ምን ማለት ነው? ብፁዕነት ምንድን ነው? አሁን መጽሐፍ ቅዱስ ላይ ብፁዕ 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 ተብሎ ተጠቅሷል። ብፁዕነት የሚባለው ትክክለኛ ተፈጥሮ ማለት ነው። ያልተበረዘ ማንነት ማለት ነው። ጾም ማለት ብፁዕነት ማለት እንደሱ ነው። እገሌ ብፁዕ ነው ስንለው የዛሬን አያርገውና ማለት ነው። እገሌ ብፁዕ ነው ስንለው ያልተበረዘ ማንነት። ለምሳሌ አሁን ጳጳሳትን ምንድን ነው የምንላቸው? ንገሩኝ እንጂ። ብፁዕ አቡነ እገሌ እንላለን። አሁን ለምሳሌ የዚህን ሀገረ ስብከት ብፁዕ አቡነ ዮሐንስ እንላለን። ሌሎችንም ጳጳሳት ብፁዕ አቡነ እገሌ እያልን።